ጤና ይስጥልን፣ እንዴት አላችሁ? ስትያችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ Maths with አሸናፊ tutorial ቻናላችን ነው። እንኳን ደህና መጣችሁ ከቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው exercise 2.12 ነው የሚለን። እስኪ ወደ exercise ኡ እንሂድ። መልካም ጊዜ፣ መልካም ቆይታ። እዚህ ላይ የተቀመጠልን ምንድን ነው? ይሄ polynomial function ነው። Let f of x ብለን ብንወስደው let f of x is 5 x cubed minus b x square 8 x minus one, okay። ከዛ divisor ኡ ማን ነው ማለት ነው? ይሄ dx d of x የተባለው ደግሞ let ብለናል x plus one ይሁን ይለናል። ስለዚህ ምን ይለናል ማለት ነው? የ theorem remainder theorem ላይ ስንመጣ ምንድን ነው የሚለን? Any polynomial function፣ ይሄ ለ example ተሰጠን እንጂ ይሄ polynomial function ለዚህ ለ linear function የሚካፈል ከሆነ ወይንም let dx is equal to ምን ቢሆን ማለት ነው x minus c ቢሆን፣ ይሄኛው value x minus c ቢሆን የዚህኛውን value f of c አስገብታችሁ ብትሰሩ remainder ን ታገኛላችሁ የሚል ሀሳብ አለው concept ኡ ማለት ነው። ይህን ከመስራታችን በፊት አዲስ ለሆናችሁ ማለት ነው። እንደዛ ከሆነ ምንድን ነው የምናደርገው ማለት ነው? ለዚህ ማን ነው ማለት ነው x minus c ሆነ ማለት d ያችን ስንመለከት plus ሆናለች። ስለዚህ የ c value ስንት ነች ማለት ነው? Negative one ነች ማለት ነው። ስለዚህ remainder ኡ ስንት ተሰጥቶኛል? ይታያችኋል እዚህ ጋር remainder ኡ ስንት ተሰጥቶኛል? 15 ተሰጥቶኛል። ስለዚህ ማንን አስገባለሁ ማለት ነው? F of ይቺ ነች ማለት ነው። c ማለት negative one ነች። Okay, ወይንም ምን አደርጋለሁ ማለት ነው? F of c is equal to 5 x the power of 3 minus b x square plus 8 x minus 1 ይሆናል ማለት ነው። አይታል። ስለዚህ ምንድን ነው ማለት ነው? በዚህ ላይ የማስገባው ማንን ነው? Negative one ነው የማስገባው። ስለዚህ f of negative one እኩል ይሆናል እዚህ ጋር 5 times of negative 1 over the power of 3 minus b negative 1 the power of 2 plus 8 times of negative 1 አይደል? አራኩት ቀረብ ላድርገው 8 negative 1 minus 1 ሆነ ማለት ነው። ይታል። ስለዚህ ይህን ስናስገባ ምን ይመጣል? የዚህ value is equal to ይሄ ስታበዙት odd እና even ብላችሁ ታስቡታላችሁ። Odd ከሆነ negative ነው የሚሆነው። ስለዚህ negative one ሲባዛ በአምስት negative five ይሆናል፣ minus ይሆናል። ይሄ positive ይሆናል፣ minus b ይሆናል ማለት ነው። ከዛ ይሄ ደግሞ negative eight ይሆናል። እዚህ ጋር negative one ይመጣል ማለት ነው። ይሄኛው f of negative one ስንት ተሰጥቶኛል? 15 ተሰጥቶኛል። እዚህ ጋር ማን አስተካለሁ ማለት ነው? በ f one ማለት 15 አስገባለሁ። ስለዚህ 15 እኩል ይሆናል እዚህ ጋር አምስት አይደል? Negative አምስት። ስለዚህ እዚህ ጋር negative b አለ። እነዛ ስደምራቸው አምስት እና ስምንት ስንት ነው? አምስት እና ስምንት 13፣ ከዚህ ጋር 14 ይመጣል። ስለዚህ negative 14 ሆነ ማለት ነው። ስለዚህ ምን እናደርጋለን? ይችን ወደዚህ ይችን ወደዛ ብናረጋት ምን ሆነ? b ወደዚህ transform b ይሆናል። Negative 14 አለ። ይሄ ወደዛ ሲሆን negative 15 ይሆናል ማለት ነው። ስለዚህ የ b value ዋችን ስንት ነው? Negative ስንት? 29 ይሆናል። መልሳችን negative 29 ነው ማለት ነው የ b value አይሳል። አሁን የሁለተኛዋን ጥያቄ እንስራ። ይቺ የአንደኛዋ ጥያቄ ነች ማለት ነው። የሁለተኛዋን ጥያቄ ብንሰራት እንዴት ነው የሚመጣው የሚለውን ነገር እንመልከት። አሁንም በተመሳሳይ way ነው። Find the value of a and b ነው። ሁለት value ዎችን ፈልጉ ነው። A እና b ን ፈልጉ ነው። When መቼ ነው የሚለን? A x the power of 3 minus b x the power of 2 plus 5 x minus 2 divisible divided by what? X minus 1 and x plus 2 ነው። The remainder is 4 and 6። ይሄ ማለት መሰላችሁ ይሄ polynomial function ለማን ሲካፈል? ለ x minus 1 b ሲካፈል remainder ኡ ስንት ነው? አራት ነው እያለን ነው። እንደገና ይሄ polynomial function divided by what? By x plus one ማለት remainder ኡ ስንት ነው? Six ነው እያለን። ስለዚህ በሁለቱም እንሰራና ከዚ በኋላ በ simultaneous equation a እና b ን እናገኛለን። እንዴት ነው የምንሰራው የሚለውን እንመልከት። የመጀመሪያውን ምን እንውሰድ? የ c value ዋችን እዚች ጋር ስንት ነች? የ x minus one ስለሆነ የ c value ዋችን የመጀመሪያዋን ስንሰራ የ c value ዋችን ስንት ነው? Negative one ስለሆነ ይሄ አንድ ነው የሚሆነው ማለት ነው። Okay, አንድ ነው። የ c value አንድ ሲሆን እንሰራለን። ያ ማለት let f of x ብለን ብንለው let f of x equal to ምን ብለን እንጥራ? የተሰጠንን እንውሰድ ማለት ነው። x the power of three minus እቺ three ነች። X minus x power of three minus b x power of two minus b x power of five x minus two minus five x minus two አይሳል። ስለዚህ የተሰጠን ይሄ ነው። Five x plus five x ነው minus two። ስለዚህ dx ኣችን ለማን የተሰጠን ማለት ነው? ለዚህኛው x minus one ነው አይሳል። ስለዚህ የ c value ስንት ሆኗል? አንድ ሆኗል። አሁን ይህን ተክተን እንሰራለን። ይሄ ማለት በ f of x ፋንታ አንድ እንተካለን። ቅድም ስላሳየኋችሁ አንድን ተክቼ ነው የምሰራው። አሁን f of one ሲሆን ምን ብለናል? A one the power of three minus b one the power of two plus five በ x ፋንታ ያው አንድ አንድ እየተካው ነው፣ substitute እያረኩ ነው። አሁን ይህ ስሰራ a ይሆናል። ይሄ ደግሞ b minus b ይሆናል። ይሄ ደግሞ plus five minus two ይሆናል። ስለዚህ ወዴት ይመጣል ማለት ነው? A minus b ይሄ ስታቀናንሱ ምን ይሆናል ማለት ነው? Plus three ይመጣል። ስለዚህ የዚህኛ one ሲተካ remainder ኡ ስንት ተብለናል? ይኸው አራት ነው ተብለናል። ስለዚህ ምን እናደርጋለን? እዚህ ጋር አራት እንተካታለን ማለት ነው። ይቻላል አራት እንተካታለን። ስለዚህ ይሄ ወደዚህ ይመጣል። ስለዚህ ከአራት ላይ ሲቀነስ አንድ እኩል ይሆናል a minus b ይሆናል። ስለዚህ ከአራት ላይ ሲቀነስ ምን ሶስት፣ እቺ ወደዛ ሶስት ሆናለች። ይሄ one is equal to a minus b ይሆናል። ስለዚህ የመጀመሪያዋን ምን አገኘን? Linear equation አገኘን ማለት ነው። አሁን ወደ ቀጣዩ እንሂድ። ወደ ቀጣዩ እንሂድ። ሁለተኛዋን ደግሞ እንስራ። ማን ሲሆን ማለት ነው? X plus one ሲሆን ደግሞ እንሰራለን። ስለዚህ አሁንም ሁለተኛውንም let f of x ኣችን ምን ብለን እንሰራዋለን ማለት ነው? X power of x is equal to a the power of three minus b square plus five x minus two ይሆናል። ስለዚህ ይሄ ከመጣ በኋላ ምን የምናደርገው ማለት ነው? X x cubed minus b x plus five x ይሄን የመጣው ስለዚህ ለማን ነው dx ኣችን ማን ነው? አሁን እዚህ ጋር dx ኣችን x plus one ነው። Okay, x plus one ነው። ስለዚህ በዚህ ጊዜ ማን ነው ማለት ነው? C ያችን ማን ነው? Negative one ነው ማለት ነው። ስለዚህ አሁን negative one አስገብተን እንሰራለን። ስለዚህ f of ይችኛዋን c አድርገን ነው negative one እናደርጋታለን። ከዛ ምንድን ነው ይሄን ስንሰራ ምን አድርገን ነው የምንሰጠው ማለት ነው? ይችኛዋን በደንብ ግልጽ እንዲሆንላችሁ ይችን ማድረግ ትችላላችሁ፣ c ማድረግ ትችላላችሁ ማለት ነው። Okay, አሁን እኛ ይሄን የወሰድነው በ x function ስለሆነ ነው። ገብቷችኋል አይደል? ለምን ይሄ x x x ስለሚል ለዛ ነው ይሄ x ሆነ ማለት ይችን c እንደማለት ነው። አሁን አስገባዋን negative one ይሄን ሳበዛ negative one ነው የሚሆነው። A the power of negative one cubed minus b minus one square plus five times of negative one minus two ይሆናል ማለት ነው። አይሳር ስለዚህ ይሄን ስሰራ ምን ይሆንልኛል ማለት ነው? ሳር ይሄን ስሰራ ምንድን ነው የሚሆነው ማለት ነው? በ f negative one ን ምን ላስገባ? ማንን ላስገባ? ይሄንን አንድ ሳስገባ negative ነው የሚሆነው። Negative a ይመጣል። ይሄ እዚህ ጋር ደግሞ ስታበዙት positive ነው፣ negative b ይመጣል። ከዛ ይሄ negative five negative two ይመጣል። ስለዚህ f of negative one ማለት remainder ኡ ስንት ተብለናል? ስድስት ነው ተብለናል። ስለዚህ ይህን ስድስት እናደርገዋለን እኩል አድርገን ስድስት። ከዛ six is equal to negative a minus b minus seven ይሆናል። አይደል? Negative ይሄን ወደዚህ እናምጣው። ስለዚህ ምን ሆነ? ስድስት ሲደመር ሰባት እኩል ይሆናል negative a negative b ይሆናል ማለት ነው። ይሻል። ስለዚህ ስደምሩት 13 እኩል ይሆናል negative a negative b ይሆናል። ስለዚህ ምን ማድረግ ትችላላችሁ? 13 negative የጋራን ብታወጧት a plus b ይሆንላችኋል። አይሻል? ስለዚህ ይህን ለምን ታካፍላላችሁ? ለ negative one ይህንንም ለ negative one ታካፍላላችሁ። ስለዚህ negative በ negative cancel ስለምትሆን negative 13 እኩል ነው a plus b ሆነ ማለት ነው። ይሻል። ስለዚህ ሁለተኛው equation ኣችን ይሄ ነው ማለት ነው። ስለዚህ ከላይ ያለነው አንድ እኩል ይሆናል a plus a plus a minus b ነው ብለናል። የዚህኛው ደግሞ negative 13 እኩል ነው a plus b ብለናል። አይታል። ስለዚህ ይሄ ነው ማለት ነው። ይሄው ከየት አመጣሁት? እዚች ጋር one equal to a minus b ነው። ይሄን ደግሞ ወደዚህ ስለዚህ ወደታች እንደምራለን ማለት ነው። ስለዚህ ስንደምር ይሄ ዜሮ ይመጣል። ስለዚህ two a ይመጣል ማለት ነው። ይሄን ስደምሩት ስንት ይመጣል? Negative 12 ይመጣል። ስለዚህ ይሄን በሁለት ይሄን በሁለት አካፍሉታላችሁ። ይሄ ሲቃለል is equal to ምን ሆነ? Negative six አይታል። A is equal to negative six ይሆናል። ስለዚህ a minus b is equal to አንድ አለ ማለት የ a value negative six ስለሆነ minus b ይሆናል equal to አንድ አይደለ?
ስለዚህ ይሄ ወደዚህ ይሄ ወደዚህ ማለት ስለዚህ ምን ታደርጉታላችሁ? Negative six ይሄ ይመጣል። Negative six ነው ያገኘነው። Negative six በዚህ ፋንታ negative six እናደርጋለን ሲቀነስ b is equal to አንድ ነው። ስለዚህ ይሄ ወደዚህ ይሄ ወደዚህ negative six minus minus ምን ይሆናል? እችኛዋ ወደዛ ሲሆን negative one ትሆናለች። ከዛ ውስጥ ይሄ ደግሞ b ይሆናል ማለት ነው። ስለዚህ የ b value ስንት መጣ? Negative seven ይመጣል ማለት ነው። ይታል የ b value negative seven። ስለዚህ check ለማድረግ ከፈለጋችሁ ይሄ negative six አደረጉት minus negative seven አይደለ? እዚህ ላይ መደመር ይሆናል። Negative six ሲደመር ሰባት አንድ። ስለዚህ ከአንድ ጋር እኩል ላይ መልሳችን ትክክል ነው። ስለዚህ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ ማለት ነው። ይቻል እና ይችን በዚህ መልኩ ትሰራላችሁ። Next time ደግሞ ቀጣዩን ይዘን እንመጣለን። Comment፣ subscribe፣ like ማድረጋችሁን አትዘንጉ። በሚቀጥለው ደግሞ ምንን ይዘን እንመጣለን? 2.13 ይዘን እንመጣለን። እስከዛው ሰላም ሁኑልኝ። ዛሬ ቻውና bye bye።